በአንተ ምክንያት እኮ ነው ወንድማችንን ያጣነው ነው አይደለም? በአንተ ምክንያት ነው አይደለም? ዋሲሁን የተገደለው በአንተ ምክንያት ነው አይደለም? ስለዚህ እነሱ ናቸው፣ አንተ ነህ ዋሲሁንን የገደላችሁት። ወይኔ ሉል፣ ወይኔ ወይኔ። ስማ፣ ቆይ ስራ ፈትነ ብለን ስራ በሰጠን አሳልፈህ ትሸጠናለህ? 5 ወር ብቻ ከኛ ጋር ሰርተህ በአምስተኛ ወር አሳልፈህ ትሸጠናለህ እኛን? 3 ወር ሙሉ ለእነሱ ሰራ ነበር። ስንት ከፈለ? ምንድን ነው ያለ? አግኝቶ መሳይ የሚባለው ሰውዬ አግኝቶ ምንድን ነው ያለ?
የተሻለ ገንዘብ እንደሚሰጡ ምናምን ቃል ገባልኝ። ከዛን ስራውን እንድሰራ ምናምን ገፋፋኝ።
ምን ያህል ገንዘብ ከፈለ? ስንት አቀረበልህ? ምንድን ነው አድርግልን ያለ? ቃል በቃል እንድነግረኝ ይፈልጋል። አሁን አትቅለስለስ። ምንም በመቅለስለስ ምንም የምታመጣው ነገር የለም። ሲጀምር እየሰማኝ ነው። በመቅለስለስ የምታመጣው ነገር አይኖርም። እውነቱን ብትነግረኝ የተሻለ ነው። አሁን
በተለያየ ስልክ ይደወልብኝ ነበረ። በስልኬ ገንዘብ በቃ መሳይ ነው ሁሉንም ነገር እንዲሰራ ያደረገኝ። ሌላ ምንም አውቀው
እኮ መሳይ አገኘህ ምን ብሎ አናገረ ነው አማርኛው።
የእነሱ team ን መጀመሪያ join እንዳደረግ በሌላ ውስብስብ ባለ መንገድ ነው። እንደዚህ አልጠበኩትም ነበረ። ከገባው በኋላ በቃ መውጣትም ስላልቻልኩ ይህን ነገር አደረኩት።
ስለኛ information እየወሰድክ ትሰጣለህ።
አዎ፣ መሳይ ካስገባኝ በኋላ በቃ የእናንተ information እንዲሰጥ ያደርገኝ ነበረ። ምንም አማራጭ አልነበረኝም።
እኮ እኛን አሳልፈን ለመስጠት ስንት ነው የከፈለ?
350,000 ብር።
350,000 ብር። ለ350,000 ብር ነው እንዳለ ወንድሞች እንደ ወንድም የሚያዩ ጓደኞችን አሳልፈ የሰጠው።
ማለት እኔ እንደዛ እንደሚሆን ምናምን አላወኩም ነበረ። እንደሚገሉትም ምናምንም አላውቅም ነበር። ብቻ የሆነ መረጃ እንዲሰጣቸው ብቻ ነበረ እያደረጉኝ ያለው።
ስለዚህ አንተ ነህ text ም እንድትልክ setup ም እንዲያመቻቹ ሁሉን ነገር ያደረግከው አንተ ነህ።
በእኔ ስልክ፣ አዎ፣ በእኔ ስልክ text እነሱ ናቸው የጻፉት፣ እኔ አልጻፍኩም ነበረ። ስልኬን ግን
3 ወር ሙሉ ታዲያ ምንድን ነበር ስታደርግ የነበረው? ምንድን ነው ምን አይነት information ነበር ስትሰጣቸው የነበረው?
የት እንደምትውሉ፣ ምን እንደምትሰሩ፣ የማንን መረጃ እንደምታጣሩ፣ እንደዛ አይነት ነገሮች ነበር የምሰጣቸው።
ከዛ ዋሲሁንም ተገሎ አርፈህ አልተቀመጥክም። ድጋሜ ከእነሱ ጋር ትገናኛለህ።
እናንተ ጋር join እንዳላደርግ እናንተም መረጃውን ልታውቁብኝ ሆነ ከእነሱን ጥዬ ከወጣ ደግሞ ያው እነሱ እኔ ላይ እርምጃ መውሰዳቸው አይቀርም። ለዛ ብዬ ነው።
እዛ ብለህ አሁን ከእነሱ ጋር እንትን እያልክ እየተመሳጠርክ አሁንም እኛን ውስጥ ውስጣችንን እያጠቃ ነው። ቀና ብለህ አናግረኝ። ስማ፣ በተደጋጋሚ ጊዜ አሁንም አንድ ልጅ እያገኘን ያለው በተደጋጋሚ ጊዜ አንድ ልጅ ማግኘት ብቻ ሳይሆን እየተመላለስክ እነ ቴዲ ቤት እየሄድክም ጭምር ነው። እነ ቴዲ ሰፈር እየሄድክም ጭምር ነው። ምንድን ነው እያደረክ ያለው? ንገረኝ። ምንድን ነው እያደረክ ያለው?
ቴዲ ያው አብሮ አደጌ ጓደኛዬ ነው። ያኛው የሚያገኘው ልጅ ደግሞ መረጃውን የሚያቀብለኝ እሱ
ሰማኛለህ? ሰማኛለህ? ይሄ አብሮ አደጌ ነው ጓደኛዬ ነው ምናምን የምትሉን ዝባዝንኬ ነው። ይሄ ሰማኝ ነው። ቴዲ ሲጀምር ያንተ ጓደኛ አይደለም። ቴዲ ሲጀምር ልበ ንጹህ ነው። እንዳንተ ቆሻሻ ሰው አይደለም። እሱ ሰው ሁን ብሎ ነው ስራ ያስገባ ስራ የሰጠ።
በተደጋጋሚ ጊዜ እነ ቴዲ ሰፈር ትሄዳለህ እንጂ ቴዲን አግኝተኸው አታውቅም። ቴዲን ለማግኘት አይደለም የምትሄደው። ቴዲ ሲጀምር ሁልጊዜ ስራው ላይ ነው። አንተ ግን እየተደበክ እንደ እንሽላሊት እየተሽለኮለክ በተደጋጋሚ ጊዜ ይህን ሰው ይህን ልጅ ታገኘዋለህ። አሁን ያልኩህን በተደጋጋሚ የምታገኘውን ልጅ ታገኘዋለህ። ከዛ በኋላ እነ ቴዲ ሰፈር ትሄዳለህ። ምንድን ነው ጉዳይ?
ሁሉንም
አሁንም ይኸውልህ ድጋሜ እርምጃ እንደወስድብህ አታድርገኝ። ቁጭ በልና በስትክክል አናግረኝ። ይኸውልህ መልስልኝ። ምን እያደረግክ ነው? እቅዳችሁ ምንድን ነው?
ምንም እቅድ የለንም።
አለማየሁ ለህይወት አትፈራም? ይኸውልህ ቡድኑ በአሁን ሰዓት ቡጭቅጭቅ ቢያደርግህ ደስ ይለዋል። አሳልፌ እሰጥሃለሁ እምቢ ካልክ። ወንድማችንን ያስገደልከው አብረህን ደግሞ ታለቅሳለህ። ያዞምባ ዋሲሁን ምን አይነት ሰው እንደነበረ በደንብ ታውቃለህ። አብረህ በቆየበት ጊዜ ውስጥ ግን ያስበላው አንተ ነህ። ትሰማኛለህ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሙሰይር ቤተሰቦች እንግዲህ ዛሬ ንብልባሎቹ ጀግኖቹ ወንዶቹ እየመሰጠሩ እየፈለፈሉ ስርማገሩን እየበጣጠሱት እየመጡ ነው። እየበጣጠሱት ነው። መቼም እኔ እንጃ የእኒህ ሰዎች ሀረጋቸው፣ ድራቸው፣ ብዛቱ፣ ኔትወርካቸው፣ ርዥመቱን አያችሁት? ግን አያችሁት? አለቀ ስትሉት አዲስ ይቀጥላል። አለቀ ስትሉት አዲስ ይቀጥላል። እኔ ተፈሪ ተተገኙ ወዲህ ነገሮቹ ሁሉ ያጠሩ ይሄዳሉ ብዬ አስቤ ነበር። የሚያጥሩ አልሆኑም። ተመልከቱ እንግዲህ ጉያቸው ሸፉነው ጉያቸው ይዘው ጉዳያቸውን ሞታቸውን ተመልከቱ። እንግዲህ ያው ፈጣሪ ጠብቋቸው ነው እንጂ እኒህ ልጆች ስላሉም አይቆጠሩም። ገሏቸዋል። ሁሉንም ማስጨረስ ራሱ መብቱ ነው፣ አልሆንለት ብሎ እንጂ በብር ሽጧቸው። እንግዲህ ተመልከቱ ዋሳቸውን ያስገደለው የራሳቸው የውስጥ ያለው የራሳቸው እንግዲህ ቲማቸው ተመልከቱ። እንግዲህ አስባችሁታል። ይሄ ወበኔ ጎረምሳ ማለት ነው ለ350,000 ብር ብሎ ለ350 ቅጠል ብሎ እንግዲህ እኒህን ጎበዞች ተመልከቱ አሳልፎ ብቻ እኔ ከባድ ነው። እኔ አላቅም። ታሁን ቀደምም እንደዛው ፎርሜሽን አመላላሻቸው ለምንድን ነው ዶክተሩ እንደዛ ሉሌ ለዛ ነገሩ ሁሉ ዳርጎ እንደዛ አርጎ ታገር ወጥቶ ተሰፈር ወጥቶ ብር ብር ብሎ እስከሚሄድ ሩሁን ሊያጠፋ እስከሚሞክር የሚሆን መድኃኒት ሰጥቶ እንደዛ ቦታ ምን ምንድን ነው ነገሩ? ምን አረ ምንድን ነው? አረ ምንድን ነው? እንደው ምን አይነት ዘበን ላይ ደረስን? ካዲያን ካዲ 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 የበዛበት ቀን እንጃ እኔ እንጃ። በይህ አይነት የእናት ልጅ ራሱ ታመነ ብላችሁ ነው በአሁኑ ወቅት ገንዘብ እንጂ አልታመነም። የምር አልታመነም። በጣም ከባድ ነው። የእናቱ ልጅ ምን ታመነ ዳሩ የእናቱ ልጅ አይደል እንዴ ተፈሪን የሸጠው የለወጠው የእናቱ ልጅ አይደል እንዴ? በገንዘብ ምን አንዴና ሁለት አለው። እንዴት ነው ማንን ነው አምናችሁ? ምን አይነት ቀን ላይ ደረስን? ምን አይነት ዘበን ላይ ደረስን? ግን ይህን ዘበን የሚቀይርልን ምን ይሆን? ፈጣሪ ያለህ ኧረ አላህ ይቅር ይበለን፣ የምር ይቅር ይበለን። ኧረ በቃ ይበለን። ሰው አንድ ላይ ተበላ ተተጎራረሰ እድሜ ይገባል ይባላል አይደለም? በቁም መከዳዳት እድሜ ይገባል ይባላል። የምሬን ነው። እኔ በቲሰሙ ቤተሰቦቻችን አንድ ማዲ 2 ቀን 3 ቀን አብሮ ተቆረሰ ጓደኛ እድሜ ይገባል ይባላል። አይደለም እንኳን ሌላ አስባችሁታል። ይሄ ሲሉት ደግሞ ሌላ ኔትወርክ አለው ደግሞ ይሄ ደግሞ ሌላ ጓደኛ መጣ። ያ ይገርማችኋል፣ ያ ይደንቃችኋል። ደግሞ ጭራሽ የተዲ ቤት ሰራተኛ አስገብተው ተመልከቱ እንግዲህ ምን ሊያደርጉት እንዲያሰቡ ምን አይነት እቅድ እንዲያላቸው እንግዲህ አስባችሁታል። እተዲ ቤት ሰራተኛ አስገብተው ጭራሽ እሷ ጋር እየተገናኙ የሚሰሩትን ስራ ይሰራሉ ማለት ነው። ይሄ ነገር ምንድን ነው? ይሄን ነገር ይሄ ልጅ ደግሞ የሆነ ነገር አድርገው እንግዲህ ወይን መርዝ ነገር አስበልተው ወይም የሆነ ነገር አድርገው ፉር ሊያደርጉ ነው። አይታችኋል። የምስ ያንን ተመስገንን ማለት ነው። ተመስገንን እንግዲህ አይታችኋል። እንዲያጓጉት ቢጤ እግሩ ላይ ብትወጣ ወደ ሌላ ታኮን ብላ እክትሽን ሆነብኛ ብሎ ሐኪም ቤት ቢሄድ የእናቱ ወዳጅ የእናቱ ሐኪም እናቱ ሲያማት ምች መታት ምንም አላት ብርድ መታት ሩጣ የምከድበት ደንበኛዋ ወዲያጇ የምንጊዜውም የረዥም ጊዜ ወዲያጇ የተባለው ሐኪም እባክህ ልጄን እንደዚህ ሆኗል እስቲ ብላ ያንቺ ልጅ ብሏት አንጥቶ ቤቱ መድኃኒቱ የተመረዘ መድኃኒቱን እነሱ ጋር ለ50,000 ብር ብሎ አስባችሁታል። ደግሞም እኮ ቢበሉት እኮ ጥሩ ነበር። ቢበሉት ወይም ዘና ብለው ቢኖሩበት እኮ ጥሩ ነበር። ላይኖሩበትም እኮ ነው፣ ላይኖሩበትም እኮ ነው። እያዩ አይደል እንዴ? እያዩ ስንቱ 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 ቂጣም ሲገለበጥ ስንቱ ቂጣም እኔ እንጃ። እኔ አሁን እኒህ ልጆች የሚያወጡት ጉድ ሁላ አሁን እስር ቤቱ በቅቶታል ትላላችሁ? እውነት ታስረውት ከሆነ፣ እውነት ታስረውት ከሆነ እኔ እኒህን ማለት ነው፣ እኔ መንግስት በሆን ማለት ነው፣ የምሬን ነው። እኒህን ልቅምቅም አድርጌ ሚዲያ ላይ አቅርቤ ሽልማት ነበር መሸልማቸው። የምሬን ነው የምላችሁ። ብሆን ነው ብሆን አሁን ምን አሁን አቅም የለኝ። እኔ ብሆን እኒህን ልቅምቅም አድርጎ ሰብስቦ ማለት ነው እነ ቴዲ እነ ሚኪ እነ ሉሌ ምናምን ምናምን በቃ እኒህን እምባብራ የሆኑ ልጆች አቅርቤ በገሀር ነበር የምሸልማቸው እማበረታታቸው። እነሱን የመሰለ ደግሞ እንዲነቃቃ ማለት ነው። እንደ እነሱ ያለ ጀግና ደግሞ እንዲሰማራ። አገሪቱ እኮ ሙታለች ሙታለች፣ ጎበዝ ተበዝብዛለች። በዚህ አይነት ተመልከቱ እንግዲህ ወጣቱ እኮ ተበላሽቶ አብቅቷል። አስባችሁታል? እኒህ ልጆች በዚህ ሙራቸው እንግዲህ ትምህርት ተምረው ቤተሰብ ስንት ነገር ጨርሶ ስንት ነገር ጨፍጭፎ ትምህርት አስምሮ ስንት ወጪ አውጥተው ነው ዩኒቨርሲቲ የሚያስጨርሱት? እንግዲህ የግቢ ትምህርት ስንት አውጥተው ነው ታውቃላችሁ? ባናስምርም የሚያስምሩ እናውቃለን። ዘመዶቻችን ስንት ጨፍጭፈው ነው። አሁን ለዚህ በቁላቸው። በቃ እንደዚህ ያሉ ፋፍመኞች ሆኑላቸው ማለት ነው። ስራ ያዙላቸው፣ ባለ ስራ ሆኑላቸው። በጣም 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 እኔ ምን አይነት ተፈጥሮ እንዲሁ አላውቅም። እንግዲህ ባህር ዳር በሄዱበት ጊዜ እንዴት ብሎ እንዴት ተመቸው አፋጠው ይዘዋታል እሷን እዛች መኪና ውስጥ እንዳለ በቃ አድራሻ ስልኮ ስልኩን ሰጥቶ አድራሻዋን ልካ ትክስቷን ጥፋ ማሬ ድረሱልኝ አለች። መጣች። ይሄ ደንበኛቸው ነው፣ የራሳቸው ነው፣ ያውቃሉ። ይህን ሳይነኩ የባህር ዳር ጎረምሶች 10 ሆነው ገብተው ያን ምስኪን ገደሉት። የልጁን እንጃ ምን እንደምል አላውቅም። ብቻ የልጁን እንኳን እንትን ሳይጨርስ አምሮት ሳይጨርስ ህፃን ልጁን ትቶ ምስኪኑ ተደፋ። በማን ምክንያት ነው? በዚህ ምክንያት የመጨረሻው ተቀዳጁም ተገዳዩም ተሁሉም የመጨረሻው ማንም ሙሲባው ይሄ ገዳዩ በቃ ይሄ ነው ማለት ነው። እኔ ነኝ ገዳዩ በቃ እኔን ይቅርታን ምናምን ይላል፣ ይጠጠታል። ሉሌ አንተ አይደለህም፣ አንተማ ስራ እየሰራችሁ ነው፣ እሱም እሰራለሁ ብሎ ይህን ነው አርዶ መጣል። በቃ የመጨረሻ ደማችሁን ያገኛችሁት ይሄን ነው። እንዴ ነው የተሆነ ማለት ነው። የምር የመጨረሻ ደማቸውን ያገኙት ይሄ ነው። አገር አማን ብለው እንደለመዱት እንደተለምዷቸው ጥለው ትደው እና ብሎ ያስገደለው ይሄ ስለሆነ በቃ እንግዲህ እሱ ቀኑ ደርሶ ነው ልጁ አልሐምዱሊላህ ያችን ቀን አያልፋትም። ያው እንግዲህ ጥሩ ጥሩ ተብሏል፣ ስራው ይመሰክርለታል። ይህን ያስቀረበት እሱ ጋር እንግዲህ ቀኑ ደርሶ ነው። ይህን የተረገመ እሱ ጋር የቀረበት ማለት ነው። ይሄ ይዞ ወዶ ሌላው ይቀር ነበረ። ቀኒቱ ባትደርስ ኑሮ ትሞታለህ፣ በእነዚህ ሰው ትጠፋለህ ባይለው ሌላውን ይዘው ይሄዱ ነበር። ይሄን ይዘው ይሄዱ ነበር፣ ሌላው ይቀር ነበር ማለት ነው። እንግዲህ እነሱም ባላወቁት ይሄን አስቀርተው ያ ሆነ ሆነ ያደረገውን አረገ። ይሄን እንግዲህ አይኑ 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 ፈጦ እየተለበለበ አንጋሎ የምሬ ነው። በቃ ጭካኔ ጥግ ድረስ እንደዚህ ያለውን አራዊት ለሀገር እንዲያውም መቀጣጫ ነበር ማድረግ ይሄን ማለት ነው። መቀጣጫ ወይ ሰቅሎ ወይ አጋርሞ የምሬ ነው። ልጅ አለን በእርግጥ ግን እንዲህ ያለ ቦታ የሚገኝ ልክስክስ ልጅ አያርግብን አይጣልብን አደራውን። ልክስክስ የሰው ህይወት የሚሸጥ ይሄን ሁሉ team የሚሸጥ እንግዲህ ለዚህ ለ150,000 ብር ብሎ ለ350,000 ብር ብሎ ማለት ነው። ስለዚህ ይሄን በቀጣጫ አንድ እኮ መቀጣጫ ቢሆን አይለምደውም ነበር። ግን እኛ ያው ህግ የለንም ሀገር የለንም ታውቃላችሁ። ስሟ ብቻ ሆነ። እኒህን ልጆች ቢያግዛችሁ እኒህን ልጆች የምሬን ነው በአደባባይ እያወጡ ቢሸለሙ ኑሮ እኒህ እንደዚህ ያሉ ወንጀለኞች ደግሞ ቅንጭል ቅንጭላቸውን ቢባሉ አገር ሰላም።